ወክለሽ ይቅርታ አንቺ አይደለሽም፣ ማንም መጠየቅ አይችልም። እኔ ነኝ ጌታ የመለስኩት፣ እኔ ነኝ ባለቤቷ። በህግም ደረጃ ሄድን፣ በምንም ተባለ በምንም ተባለ እኔ ነኝ። እኔ ይቅርታ አላደርግም አላልኩም። ያጠፋችኋለች፣ እሷም ጥፋቷን አምታ መታ ይቅርታ ትበል፣ እኔም ይቅርታ አላለሁ። ከዛ ውጭ ግን እኛ ሞትን ፈርተን ገና አረብ ሀገር ስላለን የሆነ ነገር ይመጣል ተብሎ በፍጹም አንገታችን አንደፋም። ነገ እኔ ብቻ አይደለም ዛሬ ነገ እኔ እምነቴን ካስከበርኩ ነገ ነገ ደግሞ ሌላዋ ትቀጥላለች። ከዛ በኋላ እምነት ምን እንደሆነ ሲገባን ተከባብረን እንኖራለን እንጂ አንዱ አረብ ሀገር ስላለ የአንዱ እምነት ዝቅ አንገታችሁን እናስደፋለን የተባለው ወሬ አሁን በተግባር እንዲደረግብን መጨረሻ አንፈልግም። አንገታችን ከምንደፋ አንገታችን ብትበጠስ እንመርጣለን። ስለዚህ ሃይማኖት መከባበር መልካም ነው። አንገታችሁን እናስደፋለን ግን በፍጹም እኔ ከሀገሬ ወደ አረብ ሀገር ስመጣ ማህተሜን አድርጌ ነው የመጣሁት። ማህተሜን ልሸጥ አይደለም የመጣሁት። አዎ ልሰራ ነው የመጣሁት፣ ግን እምነቴን ሸጬ አይደለም የመጣሁት። ከነ እምነቴ ነው የመጣሁት። እምነት አለኝ ያመኛል፣ እምነት አለኝ ይቆጨኛል። ስለዚህ ሁሉም እምነቱን እንደሚወድ እኔም እወዳለሁ። ማንም ያዳም ልጅ ነው፣ አከብረዋለሁ። የማንንም እምነት አከብራለሁ። 2 ዓመት ቲክቶክ ላይ የምታውቁኝ ታውቃላችሁ። ንጽጽር እንሰራለን በምንችለው አቅም ጥያቄና መልስ እንመላለሳለን። አንድም ቀን የሰው ሃይማኖት ተሳደበ ተብሎ ቪዲዮ አልተሰራብኝም። ሲጀመር ተሳድቤም አላውቅም። ለምንጠየቀው ጥያቄ መልስ እንሰጣለን። የምንችላትን የአቅማችን የምናውቃትን እንጠይቃለን። እንደዚህ ነው የኖርነው። አሁንም ቢሆን በመጣችሁ መንገድ ነው የመለስንላት። በመጣችሁ መንገድ ነው የመለስንላት። ምክንያቱም እሷ ፍቅር ሲያሳዩት የተዋህዶ ልጆች በእምነታቸው ምክንያት ጥላቻን ያሳየቻቸው ያ ያማል። ስለዚህ ያመነ ያጠፋችውን እኔ በግልጽ እዚህ ጋር ማንም ሳይጠይቀኝ መጀመሪያ አህዱ ተብሎ ጥፋቴን ሁለት ጥፋት እንዳለብኝ አምኛለሁ። እሷም ሁለት ጥፋት or ሶስት ጥፋት አለባት። ስለዚህ ያን አምና ይቅርታ ትጠይቅ፣ እኔም ይቅርታ ለመጠየቅ ዝግጁ ነኝ። ከዛ በኋላ ሁላችንም ተከባብረን እንኖራለን እንጂ የሌላው በወርቅ ተደባብሶ የሌላው ደግሞ ገኖ ወጥቶ ይቅርታ ተጠይቅ በፍጹም አላደርገውም። ያ እስከ መጨረሻው ጥግ ድረስ ሄዳለሁ። ይሄንን ደግሞ የምንሄደው በህግም ብንሄድ ስርዓት አለው፣ በ normal ይቅርታም ቢሆን ስርዓት አለው። ስለዚህ እኔ ነኝ እንጂ እኔን ወክሎ ማንም ማድረግ አይችልም። ያን ያደረገ ከኔ ጋር ነው የሚጣለው። ከኔ ጋር ብቻ አይደለም ከመላ ኦርቶዶክሳውያን ጋር ይጣላል። ምክንያቱም እኔን ወክሎ አንዱ ቢጠይቅ እኔ ልቤ ይሰበራል። እዚህ ጋር የኛ እምነት ዝቅ የሚደረግበት ምንም ምክንያት የለም። በቃ ከሜዳ ደፍሬ እኔ ማንም ሳይናገረኝ እምነቴን ሳይነካ ወጥቼ ይህን ተናግሬ ቢሆን በጭንቅላቴ ቆሜ ይቅርታ በጠይቃቸው ደስ ይለኛል። ወላ ቢያሰቅሉኝ ደስ ይለኛል። ጥፋቴ ነዋ። እኔ እዚህ ጋር ስራ ልሰራ መጣሁ እንጂ የሰው እምነት ላንቋሽ ልሰድብ አልመጣሁም። አሁን ግን እምነቴ ተነክቶብኝ ነው። እምነት እኛ እስከ ሞት እንታመናለን ስንል እምነታችን አስከብረን እንሞታለን። በቃ ይሄ ሀቅ ነው። እንኳን አይደለም ለምን እንኳን አይደለም አረብ ሀገር አንድ ክርስቲያን የሌለበት ሀገር ለምን አልሆንም እንዴ? ይሄ ከአባቶቻችን ይሄ ደግሞ ሊያስለቅሰን ሊያበሳጨን በጣም ነው የምናደደው። እኔ ምኑን የሰማዕታት ልጆች ነን የምንለው ታዲያ? ስለዚህ ቅድስት ተሳደበች ሲባል አዎ ተሳድባለች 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 ሳይሆን ቅድስት የተናገረችው ምንድነው አብሰልስሉት። እሷ የተናገረችው ምንድነው አብሰልስሉት። ጥፋቱንና መልካም ጎኑ ለይታችሁ እወቁ። ከኔ ሁለት ጥፋት አውጥቻለሁ፣ ከሷ already ሁለት ሶስት ጥፋት አለ። ለዩትና አውጡ። ያኔ እኩል ይመጣላችኋል። ጨርሻለሁ። ግን እዚህ ጋር መታችሁ የተዋህዶ ልጆች አታለቃቅሱ። በቃ ወስኑ። አመናል ችለን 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 እምነቴን እስከ ሰማዕት ድረስ ተቀብዬ አስከብራለሁ ካልን መሆን ባለብን ሰዓት እንሆናለን። ይሄን ቪዲዮ በመስራቴ መቼም አልጸጸትም፣ እኔ መቼም ማለት ነው። ለዚህ ቃል ገባላችኋለሁ። በዚህ ደግሞ ልትደሰቱ ነው እንጂ የሚገባው ልታለቅሱ ምን ልትሉ ምን ልትሉ አይገባም። እኔን ከወደዳችሁኝ እኔ በምወስደው risk እኔን ለማስደሰት እኔ እያስተማርኳቸው ያሉ ወንድሞች አሉ፣ ደግፏቸው፣ አስተምሯቸው። እኔ የፈለገውን ፍርድ ልቀበል። በዚህ እግዚአብሔር ከበለጠኝ ደስ እያለኝ የማይገኝ እድል ነው። አሁንም ቢሆን ቃል የምገባላችሁ ነገር ባደረግኩት ነገር አልጸጸትም። ሰላም ይሻላል። አዎ ሰላም ይሻላል። የእነሱን እምነት እንደሚወዱት እኛም እምነታችን ያንገበግበናል፣ ያመናል። ልባችን ተሰብሯል በጣም በብዙ ነገር። ስለዚህ አሁንም ቢሆን ጥፋቷን አምና እንደ ጥፋት ይቅርታ ከጠየቀች እኔም ለመጠየቅ ዝግጁ ነኝ። ከዚህ ያለፈ ግን የሚመጣውን ፈተና ለመጋፈጥ ዝግጁ ነኝ። አዎ እኔ ወንድሞቼን በቃ እኔን አጥቶ መኖር የማይችል ወንድም አለኝ አውቃለሁ። ግን ደግሞ እሱ ከአምላክ አይበልጥም። ይሄንን አምናለሁ። ስለዚህ እኔ ደግሞ አይደለም ወንድሞቼን ብዙ ነገር ማድረግ እንደምችሉ አውቃለሁ። ስለዚህ ወንድሞቼን ለእናንተ ሰጥቼ የፈለገውን መስዋዕት ለመካፈል ለመጋፈጥ ዝግጁ ነኝ። ይሄ የእምነት ጉዳይ ነው። ስጋችንን እያታለልን እስከ መቼ እምነታችንን እናስደፍራለን? እስከ መቼ ለስጋችን እየሳሳን እንኖራለን? አንቺ ወለድሽ አልወለድሽ አይደለም። ይሄ የእያንዳንዱ ክርስቲያን ግዴታ ነው። እምነታችን ማስከበር ባለብን ሰዓት እናስከብራለን። የሰው እምነት ገልጠን አልሄድንም። እኔ ከሜዳ ብድግ ይኸውልሽ፣ ስሱ ቆይ አንዴ ይኸውልሽማ አዳምጪኝ። ከሜዳ ብድግ ብለን የሰው እምነት ብናንቋሽሽ፣ የሰው እምነት ብንሳደብ ይሄ ብልግና ነው። ግን ጠይቀው ለመጡት ነገር በመጡበት መንገድ ደግሞ የመመለስ ግዴታ አለብን። አዎ፣ ክፋትን በክፋት አትመልስ ይላል እግዚአብሔር። ያ ግን ለእኔ ነው። አንድ ጓደኛ የመታ ብትገለኝ፣ መርዝ ብታበላኝ፣ ብትሰድበኝ እግዚአብሔር ልቦና ይስጥሽ ልላት እችላለሁ። በእኔ ነው። በእምነቴ ከመጣች ግን በፍጹም ተጋድዬ ሞቼም እምነቴ ማስከበር አለብኝ። ይሄን ማወቅ አለባችሁ። ስለዚህ እዚህ የምታለቃቅሱ እንዲህ የት ነሽ ምናምን ብላችሁ የምትረበሹ የተዋሕዶ ልጆች እውነት ልንገራችሁ፣ እውነተኛ ክርስቲያን አይደላችሁም። ይቅርታ አድርጉልኝና እውነተኛ ክርስቲያን ሁኑ። እውነተኛ ክርስቲያን ስትሆኑ በዚህ ደስተኛ ልትሆኑ ነው እንጂ የሚገባው ልትጨነቁ ልትበሳጩ በፍጹም አይገባም። በቃ እኔ መክፈል ያለብኝ ልክፈል። እናንተ እኔን ከወደዳችሁኝ እኔ የማስተምራቸው ወንድሞች ቀጥላችሁ አስተምሩ። አለቀ። ሌላ ነገር የለም። ስለዚህ እዚህ መታችሁ ማለቃቀስ እንደዚህ ማለት በፍጹም በፍጹም ይሄ እውነት ለመናገር የሰማዕታት ልጆች ነን ብለን ልናስብ አንችልም ማለት ነው እንዴ።
እሽማ፣ አይ ተረጋጊማ። እንዲህ ከፋሽ ሳይሆን ምን አለ መሰለሽ ቅዳዬ፣ ቅድም እያዳመጥኩት ነው። እከሌ አላጠፋም እከሌ አላጠፋም አይደለም። እኔ እኮ ከቅራን ውጭ ከተናገረች እች ልጅ የእሷን ፋታ እኔ ይቅርታ ጠይቃችኋለሁ፣ የፈለገ ነገር እሰጣለሁ ህይወቴንም ብዬ ተናግሬያለሁ live ላይ። ያ አይደለም። አሁን ቅድም ሲናገር ነበር። መጀመሪያ ደረጃ
ነገር ላቋርጥሽ እማ፣ ከይቅርታ ጋር ማለት ነው። የኔዎች ስም አዳምጪኝ። እኔ በእሷ ፋንታ ይቅርታ ጠይቃለሁ ብሎ አንድ ሰው ይቅርታ ቢጠይቅ እማምላክን ከዛ ጋር እኔ ሰው ነኝ የምጣላው። እኔ ይቅርታ ለመጠየቅ እኔ የራሴ ፍላጎት አይደለም፣ እዚህ ጋር ስለ እኔ አይደለም የማወራው፣ ስለ ሙሉ የተዋህዶ ልጆች ነው የማወራው። ልባችን ቆስሏል። በጣም ብዙ ጸሎት አድርገን ጸሎት ስናደርግ duet እየተደረገ እንንጓጠጣለን። አባቶችን ይቅርታ ብለን ስንባል ጎንበስ ብለን አባቶችን እግር ከሳምን ለሰው ሰገዱ ተብለን እንንጓጠጣለን። በጣም ብዙ ነገር ታግሰናል። ይሄ የእምነት ጉዳይ ነው። ስለዚህ እኔ ይቅርታ እኔ እኮ ለእኔ እግሯ ስር ተደፍቼ፣ ቆይ አዳምጠኝ እግሯ ስር ተደፍቼ እኔ ይቅርታ ብጠይቅ ደስ ይለኛል። እኔ የክርስቶስ ልጅ ነኝ። ትህትና ከክርስቶስ ከድንግል ማርያም ተምሬያለሁ። ግን ይሄ እንደ ሙሉ የኦርቶዶክስ ልጆች እሷ ጥፋተኛ ሆና እሷ እምነታችን ከሜዳ ተነስታ አራክሳ እዚህ ጋር በእኛ በእሷ ጥፋት እኛ ይቅርታ የምንጠይቅበት ምክንያት የለም። አዎ ያጠፋሁት ነገር አለ። በስሜት ሁለት ነገር አጥፍቻለሁ፣ ደጋግሜ እነግራቸዋለሁ። ከዛ በተረፈ ግን እሷም እንደ ጥፋት ጥፋት ሰርታለች፣ እኔም እንደ ጥፋት ጥፋት ሰርቻለሁ። ስለዚህ መታ ሰላም ይውረድ ከተባለ ይቅርታ እንጠይቅ መልካም፣ አለበዛ ግን የፈለጉበት ድረስ ይሄዱ፣ እኔም የፈለጉበት ድረስ ለመጋፈጥ ዝግጁ ነኝ። በቃ ይሄ የሙሉ የኦርቶዶክሳውያን ልቦና ይሰበራል። ስለዚህ እኔ እሷን ጠይቄ እኔ እንደዚህ እኔ ይቅርታ መጠየቅ እኮ ይሻላል እንዲህ አላልኩም፣ ግን የእኛ ልቦና እስከ መቼ ይሰበራል ነው። ተረጅኝ።
እሺ እናቴ፣ እሺ ቅዳዬ፣ መልካም ሰላማችሁ ይብዛ። ምንም ያለው ነገር የለም። በእርግጥ ያው ማንም እናት ለልጇ የምትመኘው፣ እናት ለታናሿ የምትመኘው ነው እኔ እዚህ ጋር የተመኘሁት እንጂ እምነትሽን የሚያስነክ ወይ ደግሞ አንቺ ክብርሽ የሚገልጽ አይደለም። ለማንኛውም ባብዬ ክበርልኝ። ሁላችሁም የተዋሕዶ እምነት ተከታይ በሙሉ የሆናችሁ ሰላማችሁ በክርስቶስ ፍቅር ብዝት ትርፍርፍ ይበልልኝ። ሲቀጥል የአንቺን አርያ አንቺን ሳይ አባ መሪያን ነው ያስታወስኩት። አባ መሪያ ምንም ባላጠፉበት ሴት ሆኖ እንደ ወንድ የተፈረደበት፣ አንቺም ደግሞ ምንም ሳታጠፊ ከእነሱ ከተጻፉ ውጪ ስላልተናገርሽ ነው። እኔ እኮ አሁንም የሁሉም እምነት እንትን ለሁሉም ደጋፊ ነኝ፣ አልዋሽሽም። የሰውን እምነት አከብራለሁ። ለሁሉም እኩል ነኝ የነበረ ማደርግ የነበረ ግን እንዲህ ቅስሜን የሰበረና ማንነቴን ያስጠላኝ ምንድን ነው፣ ውሸት ነገር ብትናገር ይኖሩ እኔ ይቅርታ ጠይቃቸው ነበር። ግን ከዛ ውጭ የሆነ ነው ጥያቄ መለሰችው። እንደገና ደግሞ ስለ ድንግል ማርያም ካወራ ነው ለቅድስት ድንግል ማርያም የናቁሽ ሁሉ በእግርሽ ጫማ ስር ይሰግዳሉ ብሎ ክርስቶስ በመጽሐፍ ቅዱስ የተጻፈላት እሱ ብቻ ሲቀር አንድ ተረት አለ። ቀንም ስናገራቸው ነበር። አንድ ተረት አለ። ሁለት ሰዎች የተራቡት ነበር። አንድ የተራበ ሌላ ደግሞ ጠባቂ ነበረ። ቆጥ ላይ ቁጭ ብሎ ሲጠብቅ የነበረ ምንድነው? ባቄላ ነበረ። እሽት ባቄላ ርቦት ነው፣ መንገድ እየሄደ ነው። ገባና እስከ ቆሻሻ አጭዶ በላ። ሲበላ በላ መጀመሪያ ልክ ጠገብ ሲል ፈልፍሎ መብራት ጀመረ። ልብ በሉ፣ ሌሎችም ቤተ እምነትም ካላችሁ እኔ ነኝ እየተናገርኩ ሶስና ቆጥ ላይ ቁጭ ብሎ እየተመለከተ ነበር። ከዛ ታዘበው ሰውየውን ሲርበው ከነ ቆሻሻ በላው።
ሲጠግብ ደግሞ ትንሽ ጠርጥሮ እንደ ተግባሩ በላ። ሲቀጥል ደግሞ ልክ ሲጠግብ ደግሞ በእንትን በላ። እቺ እህታችን ስለ እህቴ ከመግባቴ በፊት ምንድን ነው ያለው ሰውዬው? መጀመሪያ እንደ በላክ ሳይሆን እንደ ሁለተኛም ሳይሆን እንደ ሶስተኛም ሳይሆን እንደ ሁለተኛ ብላ ነው። መጀመሪያ እቺ ልጅ ለዚች ልጅ ክርስቲያን ነበረች፣ ማስታወቂያ የሰራችላት፣ በዛ ደስታ ቪዲዮ ተሰራላት፣ ክብር ተሰጣት። በክብሩ እውነት እውነት እውነተኛ ትክክለኛ ሰው ብትሆን፣ እውነተኛ እውነተኛ ሰው ብትሆን፣ እቺ ይህን ቪዲዮ አጥፉልኝ እባካችሁ እህቶቼ፣ አላምንበትም። እኔ ማለት ያ እነዚህ power የላቸውም ማመናጨቅ፣ ይህም አስፈላጊ አልነበረም። ይቅር ያ እንዳለ ልተውና እኔ ፍርዱን ለእሷ፣ አሁንም የምትሰሙን ካላችሁ ፍርዱን ለእሷ በእግዚአብሔር ስም የማስተላልፈው ፍርዱን ለእሷ።
ሶስና
ይቅርታ ይቅርታ፣ የራሴን ነው። የራሳችሁን ራሳችሁን ተናገሩ። የራሴን ነው እስከ ፈቀዳችሁልኝ ድረስ መናገር የምፈልገው። ቀንም ተናግሬያለሁ ብቻዬን። ይቅርታ፣ ማንም ሰው እንዳይናገረኝ። ተመልሳ እንደዚህ power አይደለም ፈልጌ ነው ያልኩኝ አላምንበትም ብላ ነው የሰጠችው። እህቴ ደግሞ ቅድስታ በተማረችው ስላነበበችው እንዴ እኛ እኮ ለቅድስት ድንግል ማርያም እናምንባታለን፣ እናከብራታለን። እናንተም እንደዚህ ሰዎች ነቢዩ መሐመዳችሁ እንዲህ ነው ብላ እኔም ደግሜ ለቃቸዋለሁ ብላ ነው ጥቅስ የሰጠቻቸው። መሸፋፈን አይደለም። ለሁሉም ክብር አለኝ እኔ ለሁሉም ሃይማኖት፣ የሰውን ሃይማኖት ለመንካት አይደለም፣ ማጨናገፍ አይደለም። የራሴን እምነት እወዳለሁ፣ ተዋሕዶ ነኝ። ግን ቅድስት ያጠፋችው ከቁርአኑ ስላወጣች ነው ወይስ ያችኛዋ ደግማ ስለሰራች ነው? Live ላይ ራሱ በቀደም ስትናገር ልጆቼን፣ ንብረቴን፣ ሀብቴን፣ ህይወቴን አጣለታለሁ ለነብዬ ስትል ነበረ። እና ቅድስታ ዛሬ ምንም የማታውቅ ምንም በሰው ሲፈረድባት፣ እኔ ደግሞ የወለድኩ የከበርኩ እዚህ ጋር የኖርኩ የእሷን ቦታ ለምን እውነትን ለምን አትፈርዱም? ክርስቲያንም ሆናችሁ ሙስሊም አዳምጡ። ለህይወቷ እሷ ለነቢዩ መሐመድ ስለተነካ ፊዳ አረጋለሁ ልጆቼንም ሀብቴንም ንብረቴ ነው ያለችው። እኩል እንፍረድ። ፍርድ ካወቃችሁ ፍርድ እኩል ፍረዱ፣ አለበለዚያ ተውት። ይቅርታ ማጠየቅ ያለባት ቅድስቴ መጀመሪያ ያችኛው ይቅርታ ስትጠይቅ ነው። ደግማ ሰርታለች ቪዲዮ ሶስቴ አራቴ፣ ሶስቴ አራቴ ቪዲዮ ሰርታለች። እኔ ልጆቼንም ፊዳ አረጋለሁ፣ እኔም ለድንግል ማርያም ልጄንም ፊዳ አረጋለሁ። ቅድስቴ ልጄ እንደሆነች እኔ ደግሞ ለእሷ እናት ላይ የእሷን እኔን ይምጡና ይረዱ አካባቢን እሰጣታለሁ። Okay፣ ይሄ ከተባለ ሲቀጥል ደግሞ አንድ ነገር ልንገራችሁ፣ የተዋህዶ እምነት ተከታይ በሙሉ አዎ እዝነታችን አንድ ነው፣ ሰርጋችን አንድ ነው፣ አዘናችን አንድ ነው፣ ደስታችን አንድ ነው። ለሙስሊሞች በጣም የምወዳቸው ህይወቴን የማጣላቸው ሙስሊሞች አሉ። በጣም ማከብራቸው አብሬ ያደግኳቸው። ያ ደግሞ በስጋዊ ማለት ነው፣ በመንፈሳዊ ሳይሆን በስጋዊ መንፈስ ደግሞ ያገናኘ እህቴ ናት። በትህትና ሁላችንም ጠይቀናል። ምላስ ያለው ጤፍ ይቆላል እንደሚባል እባካችሁ እህቶቼ ወንድሞቼ፣ እሷ ቅድስት የአረብ ሀገር ስለኖረች ያችኛው አውሮፓ ስለኖረች ነው እውነትን ከፈረን። ስለዚህ ለማንኛውም ማለት ነው ከተሳሳትኩኝ በጣም ይቅርታ እጠይቃቸዋለሁ። እናንተ ጋር እውነቱን እንፍረድ ከተባለ እኔ አሁንም ቢሆን ማለት ነው ነግሬያታለሁ። ከሰማችኝ ፍርድ ለቅድስት በሰው ነው የተሰጣት፣ ለእሷ ደግሞ እግዚአብሔር አምላክ ይፍረድባት፣ በልጆቿ ይፍረድባት፣ በትዳሯ ይፍረድባት፣ በቤቷ ይፍረድባት። መድኃኔዓለም ክርስቶስ በእሷ የተነሳ ነው በዚች ልጅ የተፈረደ።
ረፊ ሶስና ረፊ
እቺ ልጅ ደግሞ በቤቷ ነው የተፈረደባት። ለእሷ ደግሞ ብርሃን ትፍረድ።
ረፊ ረፊ ረፊ፣ በቃሽ በቃሽ፣ ሶስና በቃሽ።
ድንግል ማርያም ትፍረድ።
እኛ ስድብን በስድብ አንመልስም። ሁሉም ፈራጅ እግዚአብሔር ነው እኛ አሁን እሱን
ስድብ አይደለም፣ ስድብ ሳይሆን ፍርጃ በእግዚአብሔር
እኔ ነገ እኔ የሰራው ቪዲዮ አለ፣ እሱ የሰራችው ቪዲዮ አለ። ህግ ደረጃ እንኳን ብንሄድ አግባብና ስርዓት አለው።
በቃ እንደዚህ አትሁኝ። ትንሽ የማስገባቸው ሰዎች ይርጌም አለ አባም አለው የማስገባቸው ሰዎች።
ተረጋጊ።